ሰላም ሰላም የምናብ ቲዩብ ቤተሰቦች፣ እንደምን አላችሁ? ለዛሬ ይዤላችሁ የመጣሁት ደግሞ ከየትኛውም አይነት እቃ ላፕቶፕ ኮምፒውተር ሊሆን ይችላል፣ desktop፣ tablet ወይንም ሞባይል አይፎንን ጨምሮ ማለት ነው። ምንም አይነት application ሳንጠቀም በቀላሉ ፋይል ወይንም data እንዴት እንደምንላላክ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። ቻናሌን subscribe ያላደረጋችሁ ስለሚጠቅመኝ subscribe እንድታደርጉት በአክብሮት እጠይቃለሁ። እኔ ጋር ሶስት እቃዎች አሉ። Desktop፣ ላፕቶፕ እና ሞባይል። እርስ በርሳቸው መረጃ እንዴት እንደሚለዋወጡ አሳያችኋለሁ። በመጀመሪያ desktop ላይ ሄድና browser ከፍታለሁ። Address bar ኡ ላይ snapdrop.net ብዬ ከጻፍኩ በኋላ enter እጫናለሁ። በመቀጠል ይሄ ይከፈታል ማለት ነው። እንደምትመለከቱት "Open Snapdrop on other device to send files" ይለኛል። Snapdrop ይሄንን እቃ ግሬ ጄ በሚል ስያሜ ያውቀዋል ማለት ነው። በመቀጠል እንግዲህ ላፕቶፑን Snapdrop ጋር connect አድርጋለሁ። በተመሳሳይ ላፕቶፑ ጋር browser ከፍታለሁ። በመቀጠል address bar ኡ ላይ snapdrop.net ብዬ enter እለዋለሁ። እንደምትመለከቱት ይሄ ይከፈታል ማለት ነው። ይሄንን እቃ White Donkey በሚል ስያሜ ይለየዋል። እንደምትመለከቱት desktop ኡ ግሬ ጄ በሚል ስያሜ አመጣውታል ማለት ነው። ምክንያቱም መጀመሪያ ላይ Snapdrop ጋር connect አድርገነዋል። Desktop ላይም በተመሳሳይ ላፕቶፑ White Donkey በሚል ስያሜ መመልከት እንችላለን ማለት ነው። በመቀጠል እንግዲህ ሞባይል ጋር connect እና ሞባይላችን ጋር በመሄድ የትኛውንም browser እንከፍታለን። ለምሳሌ እኔ ጋር Chrome አለ። Chrome ን ከከፈትኩ በኋላ በተመሳሳይ snapdrop.net ብዬ ከጻፍኩ በኋላ search ይለዋለሁ ማለት ነው። በጣም አሪፍ ተከፍቶልኛል። እንደምታዩት ላፕቶፑም desktop ኡንም መመልከት ይችላል። Desktop ኡ ላይ ሞባይሉንም ላፕቶፑንም መመልከት እንችላለን። ላፕቶፑ ጋር ደግሞ ሞባይሉንም desktop ኮምፒውተሩንም መመልከት እንችላለን። ሶስቱም እቃ ተገናኝተዋል ማለት ነው። በመጀመሪያ እንግዲህ ከ desktop ኡ ወደ ላፕቶፑ ፋይል ልላክ። ይህንን ለማድረግ White Donkey ላይ click ሳደርግ File Explorer ይከፈታል። መላክ የምፈልገውን ፋይል መርጬ open እለዋለሁ ማለት ነው። ላፕቶፑ ላይ ስመለከት እንግዲህ ፋይሉ ይመጣል። Save ላድርገው ይለኛል። Save ማድረግ የምፈልግ ከሆነ እንግዲህ ፋይሉን save እለዋለሁ ማለት ነው። ወደ ስልኩ ለመላክ ስልኩ ላይ click እናደርጋለን። File Explorer ይከፈታል። ፋይሉን መርጠን open ስንለው ፋይሉን transfer ያደርግልናል ማለት ነው። ስልኩ ላይ ስንሄድ እየተቀበለ እንደሆነ ያሳየኛል። መጥቷል። Save ላድርገው ይለኛል። Save እለዋለሁ። ቀጥሎ ከስልኩ ወደ desktop እና ወደ ላፕቶፑ እንዴት ፋይል እንደምንልክ እንመልከት። ወደ desktop ኡ ለመላክ ግሬ ጄ የሚለውን ከመረጥን በኋላ ፋይሉን ወይም ፎቶውን select ስናደርግ automatically transfer ያደርገዋል ማለት ነው። Desktop ላይ ስንሄድ ፋይሉ ይመጣል ማለት ነው። ፎቶ save እናደርገዋለን። በተመሳሳይ ወደ ላፕቶፑ ለመላክ ላፕቶፑ ላይ click እናደርጋለን። ፎቶውን ወይም ፋይሉን እንመርጣለን። ፋይሉን transfer ሲያደርገው ያሳየኛል ማለት ነው። ልኮታል። ላፕቶፑ ሲቀበል መመልከት እንችላለን። በጣም አሪፍ ፋይሉ መጥቷል ማለት ነው። Save እናደርገዋለን። በመቀጠል እንግዲህ ከላፕቶፑ ወደ desktop እና ወደ ሞባይሉ እንላክ።
ወደ desktop ኡ ለመላክ ግሬጄ የሚለውን ስመርጥ File Explorer ይከፈትልኛል። በተመሳሳይ ፋይሉን መርጬ open እለዋለሁ። ይልከዋል ማለት ነው። Desktop ኡ ላይ እንደምትመለከቱት መጥቷል። Save እለዋለሁ። ወደ ስልኩ ለመላክ በተመሳሳይ ስልኩን ከመረጥኩ በኋላ ፋይሉን open እለዋለሁ። ፋይሉ transfer ይሆናል ማለት ነው። ስልኩ ጋር እንደምትመለከቱት ይመጣል። ፋይል ስለሆነ download ላድርገው ይለኛል። Download እለዋለሁ ማለት ነው። ከፋይል በተጨማሪ እንግዲህ message ን መላላክ እችላለሁ ማለት ነው። ለምሳሌ ከ desktop ኡ ወደ ላፕቶፑ message ለመላክ right click አድርጋለሁ። Text መጻፊያው ይመጣልኛል። ከጻፍኩ በኋላ send እለዋለሁ። እንደምትመለከቱት ላፕቶፑ ላይ መጥቷል። ከላፕቶፑ በተመሳሳይ ወደ desktop ኡ ለመላክ desktop ኡ ላይ right click አድርጋለሁ። Text ኡን ከጻፍኩ በኋላ send እለዋለሁ ማለት ነው። እንደምትመለከቱት send፣ desktop ኡ ላይ ስንሄድ message ኡ መጥቷል ማለት ነው። በተመሳሳይ ከ desktop ወደ ሞባይል ለመላክ ሞባይሉ ላይ right click በማድረግ text ኡን ከጻፍን በኋላ send እንለዋለን። ባያችሁት መልኩ በቀላሉ በእቃዎች መካከል ፋይል እና text መላላክ እንችላለን ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።